ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምር ገዳንን። የዛሬ ሚያዝያ 30 ቀን 2016 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የተጠናከረ የፋኖ ጥቃትና የአብይ አህመድ ፉከራ፣ ግድያውና አሜሪካ፣ የጎርፉ ስጋት፣ የደህንነት አባላቱ መጥፋት፣ የቡናው ጉዳይ፣ የጋዜጠኞች አፈና፣ የአሜሪካ ትዕዛዝና እስራኤል የሚሉና ሌሎችም ወቅታዊ ዜናዎች ያለውን ዝርዝሩን እንሆ። በሸዋ አብይ አህመድ አገዛዝ የፋኖ መሪዎችን ደመሳለሁ በሚል ያሰማራቸው ኮማንዶዎች ለፋኖ እጃቸውን ሰጥተው ከነትጥቃቸው ተማርከዋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ በስፋት የኮማንዶ ወታደሮቹን ካሰማራባቸው ቦታዎች ሸዋ በግንባር ቀደምትነት የሚጠቀስ ሲሆን የአፈር ኮማንዶ የተባለ የባህር ኃይል ኮማንዶዎችን ጨምሮ የተለያየ ስያሜ የተሰጣቸው የኮማንዶ ታጣቂዎች በየተሰለፉበት ግንባር የሚያደርጓቸው እንቅስቃሴዎች ሽንፈትና መደምሰስ እያስከተለ ቢሆንም ዛሬም ተጨማሪ ጥቃት ለማድረስ የተንቀሳቀሰ የአብይ አህመድ አገዛዝ በትላንትናው ዕለት በተደረገ ውጊያ በሸዋ የመሐመድ ቢሆነኝ ክፍለ ጦር በወሰደው ፈጣንና የደፈጣ እርምጃ በርከት ያሉ ያገዛዙ ኮማንዶዎችን መማረክ መቻሉ ታውቋል። ፋኖና የፋኖ መሪዎችን እንደመሳለን በሚል ተልዕኮ ተሰጥቷቸው ሲንቀሳቀሱ የነበሩ የአብይ አህመድ አገዛዝ እስከ አፍንጫቸው የታጠቁ ኮማንዶዎች ከነታጠቁት ዘመናዊ መሳሪያ የተከፈተባቸውን ድንገተኛ ጥቃትና ከበባ ተከትሎ እጃቸውን መስጠታቸውን ለክፍለ ጦሩ የቀረቡ መረጃዎች አስታውቀዋል። ቀደም ሲል በሸዋም ሆነ በሌሎቹ አካባቢዎች ላይ አገዛዙ ያሰማራቸው ኮማንዶዎች የያዙት ዘመናዊ መሳሪያ ጭምር በፋኖ እጅ እየገባ በርካቶችም እየተደመሰሱ መሆኑና ይህንኑ ተከትሎ የባህር ኃይል ኮማንዶዎችን ጭምር እስከ ማሰማራት የደረሰው የአብይ አህመድ አገዛዝ ከሸዋ አልፎ ወሎ ጭምር ተመሳሳይ ተልዕኮ ሰጥቶ ያሰማራቸው የባህር ኃይል ኮማንዶዎች አፈር ኃይል ተብለው በወጡበት መቅረታቸው አይዘነጋም። የመሐመድ ቢሆነኝ ክፍለ ጦር በሸዋ የፋኖ እንቅስቃሴ ከሚያደርጉ ጠንካራ አደረጃጀቶች መካከል የሚጠቀስ ሲሆን በተደጋጋሚ በሚወስዳቸው የተጠኑና ፈጣን ኦፕሬሽኖች በጠላት ላይ ድል ሲቀዳጅ መቆየቱ አይዘነጋም። አብይ በአደባባይ surgical operation ያካሂዳሉ በማለት ሲፎክርባቸው የነበሩት የተለያየ ስያሜ የተሰጣቸው ኮማንዶዎች በየደረሱበት በህዝብ ላይ የተከፈተውን ጦርነት ለማስቀጠልና ፋኖና ፋኖ መሪዎችን እንደመሳለን በሚል የሚያደርጉት እንቅስቃሴ ውጤታማ ለመሆን የአገዛዙ ወታደራዊ አዛዦች ጭምር ኮማንዶዎችን በመሰብሰብ ይህን መለዮ ያደረገ አይማረክም፣ ይህንን መለዮ ያደረገ አይፈራም በማለት የኮማንዶ አባላቱን ለማደፋፈር መሞከራቸው በቅርቡ በአገዛዙ መከላከያ ማህበራዊ ገጽ ጭምር የወጣ ዘገባ ያሳያል። የቀድሞ ዩኒቨርሲቲ መምህር የህግ ባለሙያው አክቲቪስት ምስጋናው በለጠ ሰሞኑን የሆነ የመከላከያ ስልጠና ምናምን ኃላፊ የሆነ ጀነራል ቀይ ቦኔት የለበሰ ወታደር አያፈገፍግም፣ ቦኔቱ የአሸናፊነት ምልክት ነው ሲል ነበር በማለት ንግግሩ በአገዛዙ መገናኛ ብዙሃን ጭምር መተላለፉን አስታውሶ ፋኖ ደግሞ አሸናፊ የሚያደርገው የተነሳለትን ዓላማ እንጂ የሚለብሰው ፋቲግ የሚደርበው ቦኔት አለመሆኑን በተግባር እያሳየ ነው በማለት በሸዋ የመሐመድ ቢሆነኝ ክፍለ ጦር የወሰዳቸውን ፈጣን እርምጃዎችና የአገዛዙን ኮማንዶዎች መማረኩን አስታኮ አስተያየቱን ሰጥቷል። እህቱን ከመደፈር፣ ቤተሰቡን ከመረሸን፣ ቀዬውን ከመዘረፍ፣ ቤተ እምነቱን ከመቃጠል ለመታደግ ዱር ቤት ያለ ፋኖ እንኳንስ ቀይ ቦኔት ድሮን አያስደነግጠውም በማለት አገዛዙ በጠመንጃ ኃይል ህዝብ ለማንበርከክ እየወሰዳቸው ያለው እንቅስቃሴዎች እንደማይሳኩ አስታውቋል። በሸዋ ፋኖና ፋኖ መሪዎች የአገዛዙን ባህር ኃይል ኮማንዶዎችን አፈር ኃይል በማለት ከአፈር መደበላለቃቸውን በተደጋጋሚ መዘገባችን አይዘነጋም። ይህ በእንዲህ እንዳለ ሰሞኑን ስራ በዝቶባቸው የነበሩት ያልታወቁ ኃይሎች ዛሬም የደሴን ከተማ ከንቲባ ለጥቂት ከሰነዘሩት ጥቃት ማምለጡ ታውቋል። በአማራ ህዝብ ላይ በአብይ አህመድ አገዛዝ የተከፈተውን ጦርነት ተከትሎ በባንዳነት የተሰለፉ በየትኛውም ደረጃ የሚገኙ አመራሮች ከድርጊታቸው እንዲቆጠቡና የዘረኛው አገዛዝን ስልጣን ለማስቀጠል በህዝባቸው ላይ የተከፈተውን ጦርነት ከመደገፍ ካልተቆጠቡ የተጠናከረ እርምጃ እንደሚወሰድባቸው ጥሪ ሲቀርብ መቆየቱ አይዘነጋም። በባንዳነት አንሰለፍም ያሉ የሚሊሻና አድማ ብተና አባላት ዛሬም የፋኖን እንቅስቃሴ የተቀላቀሉ ሲሆን ከአገዛዙ ጋር ለመቀጠል የወሰኑት ላይ እየተወሰደ ያለው እርምጃ ተጠናክሮ እንደሚቀጥልና በተለይም የሚሊሻ አባላት እርሻቸው ጭምር በወኪል እንደማይታረስ ህዝቡ ከባንዳ ጎን እንዳይቆም ተደጋጋሚ ጥሪ መደረጉ ውጤት እያመጣ መሆኑ ታውቋል። አገዛዙ ግልገል ፋኖ በማለት የሚሊሻና አድማ ብተና አባላትንም ጭምር እንደማያምናቸውና ለስልጣኑ ማጠናከር ሲል በባንዳነት ከማሰለፍ አልፎ ሚሊሻዎችን ትጥቅ ለማስፈታት አቅዶ ሲንቀሳቀስ እንደነበር አይዘነጋም።
የኦሮሞ ነጻነት ግንባር ኦነግ የፖለቲካ ኦፊሰር በነበሩት በአቶ በቴ ኡርጌሳ ግድያ ዙሪያ መረጃዎችን በማሰባሰብ ላይ ሳለ በተለያዩ ጫናዎች ሳቢያም ስራውን የተደናቀፈበት መሆኑን የገለጸው የኢትዮጵያ ሰብአዊ መብትም ኮሚሽን ኢሰመኮ ተገቢውን ጥበቃ እንዲደረግለት ሲል የአሜሪካ አስተዳደር ጥሪ አቀረበ። የፕሬዝዳንት ጆ ባይደን አስተዳደር አዲስ አበባ በሚገኘው ኤምባሲው አማካኝነት ባወጣው አጭር መልእክቱ በምስራቅ ኦሮሚያ መቂ ከተማ አቅራቢያ እጅግ አሳዛኝና አስደንጋጭ በሆነ ሁናቴ ከሆቴላቸው በግፍም ተወስደው ተገድለው ከቆሻሻ መጣያ አቅራቢያ የተገኙት አቶ በቴ ግድያም ጀርባ የመንግስትም የጸጥታ ኃይሎች እጅ እንዳለበት የሚያመላክትም ምስክርነት ማሰባሰቡን፣ እነዚህ እማኞችም ለእስራት መዳረጋቸውን፣ የአጥኚ ቡድን አባላትም ቢሆኑ በአካባቢው የነበረው እንቅስቃሴያቸው በጸጥታ ኃይሎች መጠነ ሰፊ ቁጥጥርና ስለላም አለመተባበር የምርመራም ስራው ኢሰመኮ መቋረጡን በትላንትናው ዕለት መዘገባችን ይታወሳል። የኢትዮጵያ ሰብአዊ መብት ኮሚሽንን መግለጫን በቅርበት የተመለከተው በአዲስ አበባ የሚገኘው የአሜሪካ ኤምባሲ በወዳጅ ትስስር ገጹ እንዳጋራው ኢሰመኮ በአቶ በቴ ኡርጌሳ ግድያ ዙሪያ የጀመረው ምርመራ ሊቋረጥ አይገባም፣ የአቶ በቴ አሟሟትም በገለልተኛ ወገኖች እንዲመረመር የሚደረገው እንቅስቃሴም እንደግፋለን ብሏል። የአሜሪካ አስተዳደርን ጨምሮ በርካታ ምዕራባውያን አገራትና የሰብአዊ መብት ተሟጋቾችም በአቶ በቴ ግድያ ጀርባ ገለልተኛ በሆነ ቡድን እንዲጣራም እንጠይቃለን ማለታቸው መዘገባችን አይዘነጋም።
በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ከፍተኛ ወታደራዊ አዛዥ የጀመርነውን መደምሰስ እንቀጥላለን በማለት በንጹሃን ላይ የሚያደርጉትን ጭፍጨፋ አጠናክረው ለመቀጠል ያላቸውን ፍላጎት ገልጿል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ጨፍጫፊና ስልጣን አስጠባቂ ሰራዊቱን ፋሺስቱን ጣሊያን በመታገል የአርበኝነት ተግባር በፈጸመው በላይ ዘለቀ ስም የሰየመው ክፍለ ጦር አዛዥ የተባለው ግለሰብ የጀመርነውን መደምሰስ አጠናክረን እንቀጥላለን በማለት ዛሬ መግለጫ መስጠቱን የአገዛዙ ስልጣን አስጠባቂ ጦር ማህበራዊ ገጽ አስታውቋል። ኮሎኔል ሻምበል አስማረ የተባለው ይኸው የአገዛዙ በበላይ ዘለቀ ስም ያቋቋመው ክፍለ ጦር አዛዥ በአማራ ሕዝብ ላይ የከፈቱትን ጦርነት ተከትሎ ፋኖን እንደመሳለን በሚል እያደረጉት ያለውን እንቅስቃሴ መሰረት በማድረግ ለመደምሰስ ባካሄድነው ስምሪቶች የተገኘ ውጤት የተሳካ ነበር፣ ድምሰሳችን ተጠናክሮ ይቀጥላል ሲል ገልጿል። ፋኖን ለማጥፋት የጀመርነው የማሰስና የመደምሰስ ተግባራችን ተጠናክሮ ይቀጥላል በማለት በተቃራኒው በፋኖ በኩል የደረሰባቸው ያለውን ጉዳት ለማድበስበስ የሞከረው ይኸው አዛዥ በህዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ስልጣን አስጠባቂ ወታደሮች በማሰማራት በሰላማዊ ሰዎች ላይ የሚደረገውን ጭፍጨፋ በመምራት ተጠያቂነቱን ወደ ጎን በማድረግ ህገ መንግስታዊ ተልዕኮአችንን እየተወጣን ነው ሲል መናገሩም ተጠቅሷል። ፋኖ በተከታታይ እየወሰደ ባለው የደፈጣ ጥቃት ከፍተኛ ጉዳት የደረሰበት የአብይ አህመድ ስልጣን አስጠባቂ ጦር በየተሰለፈበት እርስ በርስ መካሰስ እስከ መታኮስና ብሔር የለየ ጥቃት እስከ መፈጸም መድረሱ ሲጠቀስ የቆየ ሲሆን በተለያዩ አቅጣጫዎች በፋኖ አደረጃጀቶች የሚወሰዱ ወታደራዊ እርምጃዎች በተቀናጀና ወደ አንድ በማምጣት የአገዛዙን ስልጣን አስጠባቂ ጦር በመበተን ጦርነቱን ከአማራ ክልል ለማስወጣት የሚደረግ እንቅስቃሴ ሊጠናከር ይገባል የሚሉ ጥሪዎች ሲቀርቡ መቆየታቸው አይዘነጋም። የአማራ ፋኖ በጎጃም የአደረጃጀት ጉዳይ ኃላፊ የቀድሞ የአማራ ተማሪዎች ፕሬዝዳንት ፋኖ እሸቱ ጌትነት በማህበራዊ ገጹ ለምንቀዳጀ የነገ ነጻነት ጋራ ሸንተረሩ ያንተም እጅ ያለበት በማለት ፋኖ ለሚያደርገው ተጋድሎ የአካባቢው መልክዓ ምድር ጭምር እያደረገ ያለውን አስተዋጽኦ ጠቅሷል። ሰሞኑን የአማራ ፋኖ በጎጃም መሪ አርበኛ ዘመነ ካሴ ለከፍተኛ አመራሮች የተሰጠው ስልጠና ሲጠናቀቅ የአብይ አህመድ ስልጣን አስጠባቂ ጦር በቁጥርና በመሳሪያ ኃይል ያለውን ብልጫ ለመግታት በደፈጣ ጥቃት የተጀመረው እርምጃ ተጠናክሮ እንዲቀጥልና ከነሱ ጋር ገጥሞ በመዋጋት ጊዜ ማጥፋት እንደማያስፈልግ ጥሪ ማድረጉ አይዘነጋም።
የሚቀጥሉት 2 ወራት ሚያዝያን ጨምሮ የትግላችንን የህዝባችን ዕጣ ፈንታ የሚወስኑ ነው የሚሆኑ። ብዙ ነገሮችን ደምሮ ቀንሶ አያይዞ ይህን መናገር ይቻላል። መሳሳት ሁሉ አይቻልም። ስለዚህ እዚህም እዛም የሰበሰቡትን ጉልበት አጠረቃቅመው እዚህም እዛም በብድር የገዙትንም የሰረቁትንም ጥይት ሰብስበው ወታደራዊ ዘመቻዎች ሊያደርጉ መዘጋጀታቸው አይቀርም፣ ማድረጋቸው አይቀርም። እሱም በብቃት ለመመከትና ለማሸነፍ መዘጋጀት አለብን። መልሶ ማጥቃት ስንል ምን ማለታችን ነው? አንደኛው ሽምቅን በትክክል መተግበር ነው። በልመና ጭምር ነው ወንድሞች የምነግራችሁ። ዛሬ በቃ 4 ሰዓትና 5 ሰዓት አትዋጓቸው። እዚህ ላይ አማራነት ባህሪያችሁን ተው። የሽምቅ አንደኛው ጥሬውና ዓለም አቀፍ ትርጉሙ hit and run እኮ ነው አይደለም? መቶ መሰወር ነው፣ አለቀ። ጠላትን የማይጨበጥ ሁንበት፣ የሚታይ ግን መጨበጥ የማይችለው የገዘፍ ግን መንፈስ ሁንበት። በአምስት ሰው ጀርባውን ብለው መሪውም ተረጋግቶ እቅድ እንዳይወጣ ተዋጊውም ተረጋግቶ እንዳይተኛ ማድረግ እየቻልክ አማራነት አስቸጋሪ ነው። 5 ሰዓት ለምን ትዋጋዋለህ? አንድ ነገር ልብ በሉ። እኛ በያዝነው አይነት ትግል ውስጥ የመንግስትን ወታደር የመንግስትን ታጣቂ ገለንና ማርከን አንጨርሰውም። ስነ ልቦናውን ነው የምናፈርስ። እሱን እያደረግን ነው። አድማ ብተና ውስጥ ያሉ ወንድሞቻችን እየተበተኑ ነው። እንግዲህ በሰላም እንገናኝ። መጥቶ መሰወር፣ ለጠላት መንፈስ መሆን፣ የማይጨበጥ መሆን።
በኢትዮጵያ ውስጥ ከጎርፍ አደጋ ጋር በተያያዘ ከ1 ሚሊዮን በላይ የሚሆኑ ሰዎችም ሊፈናቀሉ እንደሚችል የአደጋ ስጋት አመራር ኮሚሽን ገለጸ። የኢትዮጵያ ሜትሮሎጂ ኢንስቲትዩት የ2016 ዓ.ም የበልግ ወቅት በተለይ ዋነኛ ሁለተኛ የዝናብ ወቅት በሆኑ አካባቢዎች ከመደበኛው በላይ የሆነ የዝናብ መጠን ስርጭትም እንደሚኖራቸው ትንበያም አውጥቷል። ባለፈው ሳምንት ዋና ከተማዋን አዲስ አበባን ጨምሮ በተለያዩ የኢትዮጵያ አካባቢዎች በደረሰ የጎርፍ አደጋ የሰው ሕይወት እልፈትና ለንብረት ጉዳት የደረሰ ሲሆን በአዲስ አበባ በደረሰው አደጋም 4 ሰዎች በጎርፍም ተወስደው ሕይወታቸው ማለፉን የአዲስ አበባ ከተማ የእሳት እና የአደጋም ስጋት ስራ አመራር ኮሚሽን ለመገናኛ ብዙሃን ገልጿል። በሳምንቱ መገባደጃ በማዕከላዊ ኢትዮጵያ ክልልም ሀላባ ዞን በደረሰው የጎርፍ አደጋም 5 ሰዎች ሕይወታቸውን ማለፉን የዞኑ አስተዳደርን ጠቅሰን መዘገባችን አይዘነጋም። በኢትዮጵያ ውስጥ በክረምት በበልግ ወቅቶችም ከፍተኛ በሆነ የዝናብ መጠን ስርጭት ምክንያት ለጎርፍ አደጋም ተጋላጭ ናቸው ተብለው ከሚታወቁ አካባቢዎች መካከል የአዋሽ ተፋሰስ፣ የሽምጥ ሸለቆም፣ የዋቢ ሸበሌ ተፋሰስ፣ ኦሞ ጊቤም ተፋሰስ እንደሚጠቀሱ የሜትሮሎጂ ትንበያና ቅድመ ማስጠንቀቂያ ዘርፍ ምክትል ዳይሬክተር የሆኑት ዶክተር አሳምነው ተሾመ ለመገናኛ ብዙሃን ተናግረዋል። እንደ መንግስታቱ ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ በእንግሊዝኛው ምህጻረ ቃል ኦቻ 1.9 ሚሊዮን የሚጠጉ ኢትዮጵያኖች ለጎርፍ ተጋላጭ ይሆናሉም ሲል ስጋቱን ገልጿል። በተለይ ደቡብ ኢትዮጵያ፣ ማዕከላዊ ኢትዮጵያ፣ ሲዳማ፣ ኦሮሚያ፣ ደቡብ ኦሮሚያ፣ ሶማሊያ፣ ሶማሌ፣ አማራ፣ አፋር ክልሎች እና ድሬዳዋ፣ ሐረር በከፊል በጎርፍም ይጠቃሉም ተብሎ ይጠበቃል። በኢትዮጵያም 9 የሚሆኑ ክልሎች ለጎርፍ ተጋላጭ ናቸው ተብለው የተለዩ ሲሆን ከነዚህም ክልሎች በተለይ ወረዳዎችም 1 ሚሊዮን የሚሆኑ ሰዎች በጎርፍ አደጋም ሊፈናቀሉ ይችላሉም ተብሎ እንደሚገመት የአደጋ ስጋት አመራር ኮሚሽን ተናግሯል። ትልቁን የስጋት ቀጠና የሚሸፍነው የሶማሌ ክልል ሲሆን እንደ መንግስታቱ ድርጅት መረጃም ለጎርፍ አደጋም ተጋላጭ ሊሆኑ ይችላሉ ተብለው ከተገመቱ 1.2 ሚሊዮን ዜጎች ውስጥም 773 ሺህ የሚሆኑትም ይፈናቀላሉም ተብሎም ተሰግቷል። በኦሮሚያ በተለይ በጉጂ ቦረና፣ አርሲና ባሌ አካባቢዎችም 421 ሺህ ዜጎች ተጋላጭ ናቸው ተብለው የተለዩ ሲሆን ከነዚህ ውስጥም 104 ሺህ የሚሆኑ ሰዎችም ሊፈናቀሉ እንደሚችል ተገምቷል። በደቡባዊ ክልሎችም 145 ሺህ ሰዎችም ለጎርፍ ተጋላጭ መሆናቸውም ተገምቷል።
አብይ አህመድ የለማ መገርሳ ደጋፊ ነው በማለት የወለጋ ሕዝብን ተበቅሏል የሚል ቅሬታ ሲቀርብበት የቆየ ቢሆንም ዛሬ ወለጋ ላይ ስታዲየም ለተሰበሰበ ሕዝብ ኦሮሞ ነጻ ወጥቷል፣ ትናንትና ታግለን በደማችን አሸንፈናል በማለት ሲፎክር ውሏል። አብይ አህመድ ለማ መገርሳን ደግፈዋል፣ መሪያችን ለማ መገርሳ ነው ብለዋል በሚል የወለጋ ኦሮሞን ሲበቀል ከርሟል። በተለያዩ የስልጣን ደረጃዎች ጭምር በማግለል ከፍተኛ በደል ፈጽሟል የሚል ቅሬታ ሲቀርብበት የቆየ ቢሆንም ዛሬ ሚያዝያ 30 ቀን 2016 ዓ.ም የምስራቅ ወለጋ ዞን ከተማ ወደሆነችው ነቀምት አምርቶ ባደረገው ንግግር ኦሮሞ ነጻ ወጥቷል፣ ትናንትና ታግለን በደማችን አሸንፈናል ሲል ፎክረዋል። ኦሮማራ በሚል ሰረገላ ተገፍቶ አንድ ጥይት ሳይተኩስ ስልጣን ላይ ወጣው አብይ አህመድ ለስልጣን ያበቁት ጓዶቹን ጭምር በመካድ ስልጣኑን እያደላደለ መምጣቱን ተከትሎ በተለይም ለማን ማግለሉ ምክንያት በማድረግ መሪያችን ለማ ነው በሚል የወለጋ ሕዝብ እንደ መሪ አይቀበለኝም በሚል የበቀል እርምጃ ሲወስድበት እንደነበር በተደጋጋሚ ወቀሳ ሲቀርብ የቆየ ሲሆን ለውጡን ለመደገፍ በወለጋ ስታዲየም ዛሬ ተጠራ በተባለው የአገዛዙ የድጋፍ ሰልፍ ላይ ባለድል የሆነው ሕዝብ ድሉን ይጠብቃል እንጂ እንደገና ወደ ጦርነት አይገባም ሲል ተናግረዋል። በወለጋ ባለፉት ወራት ሸኔ እንታገላለን በሚል አገዛዙ ያደራጃቸው ሸኔዎችና ራሱን የኦሮሞ ነጻነት ግንባር ጦር ብሎ የሚጠራው ኃይል የኦሮሚያ ልዩ ኃይል የአገዛዙ ስልጣን አስጠባቂ ጦር ያደረጓቸውን ውጊያዎች ተከትሎ በርካታ ሰላማዊ ሰዎች ላይ ጭምር ጥቃት እንደተፈጸመ ሲገለጽ የቆየ ሲሆን በዚሁ መድረክ ላይ አብይና የኦሮሚያው ክልል ፕሬዚዳንት ሽመልስ አብዲሳ እርምጃቸውን እንደ ድል መቁጠራቸው በግልጽ መስተዋሉን ተዘግቧል። በወለጋ ሁለቱም ዞኖች ውስጥ አገዛዙ ሸኔ ብሎ የሚጠራውና ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው የኦነግ ጦር ውጊያን ተከትሎ ባለፈው ዓመት በነቀምት አብይ ስብሰባ ባደረገበት ወቅት በተደጋጋሚ ለማ መገርሳን ከስልጣን መግፋቱን በተመለከተ ወለጋ ላይ በቀል እርምጃ ይወስዳል የሚሉ ቅሬታዎች ጭምር ሲሰሙ እንደነበር በጊዜው መዘገቡ አይዘነጋም። እንደ ሀገር በምስራቅ አፍሪካ በልማት ምሳሌ የሚሆን ኢኮኖሚ እየገነባን ነው ያለው አብይ አህመድ በዚህ ሀገር ውስጥ ሰላም የለም፣ አንድነት የለም፣ ነገር ግን በአፍሪካ ምሳሌ የሆነ ኢኮኖሚ እየገነባን ነው፣ የኢትዮጵያ ብልጽግና ይረጋገጣል፣ የምትፈራ ኢትዮጵያ እንገነባለን በማለት በነቀምት አዋጅ ማወጅ ይፈልጋል። ኢትዮጵያ ሕዝብ መረዳት ያለበት የኦሮሞ አንድነት የማይጠበቅ ከሆነ የኢትዮጵያ አንድነት ሊጠበቅ አይችልም። ኦሮሞ ሰላም ካልሆነ ኢትዮጵያ ሰላም አይኖራትም። ኦሮሞ ታላቅ ነው፣ ራሱን ለውጦ አገር ይለውጣል በማለት በዚሁ ንግግሩ ላይ ጠቅሷል። በግዳጅ ድጋፍ ሰልፍ የወጡት ጭምር ያነገቡት መፈክር በኦሮሚያ ክልል በተለይም በወለጋ ያለውን ተጨባጭ ሁኔታ የማያሳይና በራሱ ትዝብት ላይ የሚጥል የካድሬዎች ቅስቀሳ ውጤት መሆኑን በግልጽ መረዳት እንደሚቻል ተስተውሏል። ወለጋ የሰላም ምድር የሚል መፈክር አንግበው እንዲወጡ በማድረግ የጦርነት ቀጠና ያደረጉትን ወለጋን በተቃራኒ የወለጋ ሕዝብ በልማት በኩል ተጎድቷል። ይህ ደግሞ በሰላም እጦት ምክንያት ነው። ወለጋን መቀየር እንፈልጋለን፣ ራዕይም አለን። ይህ ሀሳባችን በመንገድ ላይ እንዳይቀር ህዝቡ እድል ይስጠን፣ ህዝባችን እኛን ይደግፍ በማለት በዚህ ወቅት ንግግሩ ጥሪ አቅርበዋል። ትላንት የኦነግ ከፍተኛ አመራር አቶ በቴ ኡርጌን ግድያ በቀጥታ የአብይ አህመድ አስተዳደር መፈጸሙን የሚያሳዩ ፍንጮች ከሰብአዊ መብት ኮሚሽን ምርመራ ማቋረጥ ጋር ተያይዞ ሲነሳ የቆየ ቢሆንም አብይ አህመድ ዛሬ ወለጋ ላይ ወንድማማቾች መገዳደል የለባቸውም፣ በራስ ቋንቋ የማስተዳደር ጥያቄ መልስ ማግኘታቸውን የራሳቸው መንግስት የሚመራው ትሩፋት ነው ያለ ሲሆን ውድ ዋጋ ከፍለንበታል፣ እምቢ ብሎ የራሱን ሀገር ባለቤትነት አረጋግጧል ሲል ተናግሯል። ዛሬ ያለው ጥያቄ ለምን አንለማም፣ ሌብነት መስፋፋት የለበትም ለሚለው ነው። ለዚህ ደግሞ መሞት አያስፈልግም በማለት ጠመንጃ ያነሱ ተቃዋሚዎችን በተመለከተም አውግዟል። እኛ አብረን ቁጭ ብለን ለመነጋገር ያስቸግረናል፣ ነገር ግን ከኦሮሞ ጠላቶች ጋር ቁጭ ብለን ለመነጋገር እቅድ ማውጣት ግን አያስቸግረንም። እንደዚህ አይነት ኦሮሞነት ከየት መጣ በማለት የኦሮሞ ጠላቶች በሚል በስም ባይጠቅስም ኦነግን ከፋኖ ጋር ለማገናኘት ሞክረዋል በሚል ከዚህ ቀደም ከፈረንሳዩ ጋዜጠኛ ጋር ወንጅሎ አስሯቸው የነበሩት በቴ ኡርጌ የኦነጉ ከፍተኛ አመራር በአገዛዙ በግፍ ተገለው ከተጣሉ በኋላ ምርመራውን ለማድበስበስ የወሰዳቸው እርምጃዎች ስርዓቱን እያጋለጠው መምጣቱ ዛሬ መነጋገሪያ ሆኗል። መከላከያ በተለያዩ የመንግስት ሰራተኛ ስም በአማራ ክልል ያሰማራቸው የወታደራዊ ደህንነት አባላት መካከል የተወሰኑት የገቡበት አልታወቀም፣ ለፋኖ ወታደራዊ መረጃዎች እያቀበሉ ነው በሚል አገዛዙ ስጋት ላይ መውደቁና የጠፉ የደህንነቱ አባላት መጨረሻ እንዲታወቅ ትዕዛዝ መስጠቱ ታውቋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ በተደጋጋሚ በወታደራዊ ደህንነት ስም ወደ ክልሉ በተለያዩ ድርጅቶች ሽፋን የሚያስገባቸው የአገዛዙ መከላከያ ሰራዊት የደህንነት አባላት መካከል በተለይም በቅርቡ አዲስ ተመርቀዋል ከተባሉት መካከል ከ20 በላይ የሚሆኑ የደህንነት አባላት ወደ አማራ ክልል የተለያዩ አካባቢዎች እንዲሰማሩ የተደረገ ሲሆን በጎጃምና ሸዋ ኮማንድ ፖስት ስር ተልዕኮ ተሰጥቷቸው በተለያዩ የፌዴራል ድርጅቶች መስሪያ ቤት ስም ሽፋን መታወቂያ ወጥቶላቸው ጭምር ያሰማራቸው የደህንነት አባላት መካከል የተወሰኑት መጥፋታቸውና በቅርቡ አገዛዙ የሚወስዳቸውን ወታደራዊ እርምጃዎች ተከትሎ ፋኖ በቂ መረጃ ሊደርሰው ይችላል፣ ፋኖ እጅ ወድቀዋል የሚሉ ጥርጣሬዎች እንዳሉ ለአገዛዙ የቀረቡ ምንጮች አስታውቀዋል። የደህንነት አባላቱ የተሰጣቸው ተልዕኮ በተለይም በመንግስት ሰራተኝነት ስም በህዝብ ውስጥ ውዥንብር መንዛት የአገዛዙን መከላከያ እንቅስቃሴ ተከትሎ ተልዕኮ በሚፈጸምባቸው አካባቢዎች በመንግስት ሰራተኝነት ስም በመንቀሳቀስ መረጃ አስቀድመው እንዲሰበስቡ፣ የጥቃት ኢላማ የሚደረጉ የፋኖ መሪዎችና ከፋኖ መሪዎች ጋር ግንኙነት አላቸው የሚሏቸውን ግለሰቦች ለመለየት ተልዕኮ ተሰጥቷቸው የተንቀሳቀሱ ሲሆን ከዚህ ቀደም በክልሉ ከተሰማሩት በመቶ የሚቆጠሩ የአገዛዙ ስልጣን አስጠባቂ ሰራዊት ወታደራዊ ደህንነት አባላት መካከል አንዳንዶቹ ተልዕኳቸውን ፈጽመዋል ቢባልም ከጊዜ ወደ ጊዜ ቁጥራቸው የተመናመነ መምጣቱን ተከትሎ በቅርቡ የተመረቁ ጭምር ለተመሳሳይ ተልዕኮ መላካቸው ታውቋል። በአማራ ክልል ያለው ኮማንድ ፖስት የላከውን ሪፖርት መሰረት በማድረግ በቅርቡ ከተላኩት 20 መካከል የተወሰኑት መጥፋታቸውና በፋኖ እጅ ስለወደቁ ቀጣዩን ወታደራዊ እርምጃ በተመለከተ ፋኖ መረጃ ሊደርሰው ይችላል የሚል ስጋት ላይ መውደቃቸው ታውቋል። ከዚህ ቀደም በአማራ ብሔር ተወላጅነታቸው ለአገዛዙ በተላላኪነት የተሰለፉ ከፌዴራል የተለያዩ መስሪያ ቤቶች ቤተሰብ ለመጠየቅ በሚል ጭምር አገዛዙ ተልዕኮ በመስጠት ወደ ክልሉ ካሰማራቸው መካከል አንዳንዶች በፋኖ ቁጥጥር ስር መዋላቸውና የአገዛዙ ኮማንድ ፖስት አዛዦች እና የአማራ ክልል ፖሊስ ኮሚሽን ኮሚሽነር የተባለው ጭምር ተልዕኮ የሰጧት በባህር ዳር ወተት ቤት ንግድ ላይ ተሰማርታ የነበረች ወጣት ጭምር የስለላ ተልዕኮ ተሰጥቷት ስትንቀሳቀስ በፋኖ ቁጥጥር ስር መዋሏን ጠቅሰን መዘገባችን አይዘነጋም። ለአማራ ሕዝብ ከፍተኛ ጥላቻ ያለው የሚባለውና በኦሮሞ ብሔር ተወላጅ በሆኑ ከፍተኛ ወታደራዊ አዛዦች የበላይነት የሚመራው የአብይ አህመድ አገዛዝ ስልጣን አስጠባቂ ጦር ወታደራዊ ደህንነት አዛዥ የተባለው የአማራ ክልል ኮማንድ ፖስት የተባለውን በቀጥታ ከብርሃኑ ጁላ በስር ይመራዋል የሚባለው ሌተናል ጀነራል ጌታቸው ጉዲና በህዝቡ ላይ የሚፈጸሙ ጥቃቶችን፣ ህዝቡ ላይ ያነጣጠሩ እርምጃዎችን ጭምር በተደጋጋሚ ትዕዛዝ በመስጠት ግንባር ቀደም ሚና እንዳለው ጭምር ሲጠቀስ ቆይቷል። ይህ በእንዲህ እንዳለ የመራዊን ጭፍጨፋ ተከትሎ ስሙ በተደጋጋሚ ሲነሳ የነበረውና የጎጃም ኮማንድ ፖስት አዛዥ ሌተናል ጀነራል መሐመድ ተሰማ ከመራዊ ጭፍጨፋ በኋላ በፋኖ ምክትሉ መገደሉን ተከትሎ ወቀሳ ሲቀርብበት የቆየ ሲሆን ከኮማንድ ፖስት አዛዥነቱ ተነስቶ ወደ ምስራቅ እዝ ወደ ቀደመ ኃላፊነቱ እንዲዛወር የተደረገ ሲሆን ወቀሳዎች በማህበራዊ ሚዲያ በስፋት ይወሩ በነበረበት ወቅት ተመልሷል የተባለ ቢሆንም በአሁኑ ወቅት በምስራቅ እዝ እንቅስቃሴ ላይ ብቻ ተወስኖ እንዲቆይ ትዕዛዝ ተሰጥቶት ይህንኑ ተግባራዊ እያደረገ መሆኑ ታውቋል።
ኢትዮጵያ ባለፉት 9 ወራት ውስጥ ለውጭ ሀገራት ገበያ ካቀረበችው 174,000 ቶን በላይ የቡና ምርት ከ800 ሚሊዮን ዶላር በላይ ገቢ ማግኘቷም ተዘገበ። የቻይናው የዜና አገልግሎት ሺንኋ የኢትዮጵያ የቡናና የሻይ ባለስልጣን ጠቅሶ እንደዘገበው ባለፉት 9 ወራትም ለውጭ አገራት ገበያም ከቀረበው 174,596 ቶን ቡና 835 ሚሊዮን የአሜሪካን ዶላር ገቢም ተገኝቷል ብሏል። የኢትዮጵያ የቡና ምርትን በመቀበል ረገድ ቻይና፣ የተባበሩት አረብ ኤሚሬትና ሱዳን ከፍተኛ የኢትዮጵያ የቡና ምርት ሸሪኮች እየሆኑ እንደመጡ የገለጸው ዘገባው ሳውዲ አረቢያም፣ ደቡብ ኮሪያም፣ አሜሪካም፣ ጀርመንና ጃፓን ላለፉትም ዓመታት ዋነኛዎቹ የኢትዮጵያ ቡና መዳረሻዎች መሆናቸውም ታውቋል ብሏል። የቡና አረቢካ ወይም ኮፊ አረቢካ ዝርያ መገኛ የሆነችው ኢትዮጵያ የኢኮኖሚዋ የጀርባ አጥንት በዋነኛነት የተመሰረተው በዚሁ የቡና ምርት ላይ መሆኑን የጠቀሰው ዜና ዘገባው የኢትዮጵያ ቡና በጥራትም ሆነ በጣዕሙ ከወይናማም እስከ ፍራፍሬም እንዲሁም የቸኮሌትም ጣዕም እንዳለው ገልጾ ይህ የተለያየ ጣዕም ያለው የኢትዮጵያ ቡና በዓለም ተፈላጊነቱ እየጨመረ መጥቷልም ብሏል። ባለፈው የፈረንጆቹ 2022 ወይም 2023 ኢትዮጵያም 240 ሺህ ቶን የሚመዝን የቡና ምርት ለዓለም ገበያ አቅርባ 1.3 ቢሊዮን የአሜሪካን ዶላር ገቢ ማግኘቷን ዜና ዘገባው አውስቷል።
በኢትዮጵያ በጋዜጠኞች ላይ እየተወሰደ ያለው ጫናና እስር እንደሚያሳስበው ዓለም አቀፉ የፕሬስ ተሟጋች ድርጅት ገለጸ። በኢትዮጵያ የመገናኛ ብዙሃንና የጋዜጠኝነት ስራ ነጻነት ባለፈው ዓመት ከነበረበትም የበለጠ ማሽቆልቆሉን ድንበር የለሽ የጋዜጠኞች መብት ተሟጋች ድርጅት Reporters Without Borders ዛሬ ባወጣው መግለጫ ጠቅሷል። ድርጅቱ ባወጣው የ2024 ዓ.ም የሚዲያ ነጻነት ደረጃ ኢትዮጵያን ከ180 ሀገራት 141ኛ ደረጃ መያዟን፣ ባለፈው ዓመት ከነበረችበት 130ኛ ጋር ሲነጻጸር በ11 ደረጃዎች ዝቅ በማለት 141ኛ ላይ መድረሷን አስታውቋል። የድንበር የለሽ የጋዜጠኞች ተሟጋች ድርጅት ዘገባ አብይ አህመድ ወደ ስልጣን የመጣ ሰሞን ታይቶ የነበረው የመገናኛ ብዙሃን ስራ የነጻነት አውድ በማንነትና የእርስ በርስ ግጭቶች ሳቢያ ተቀልብሶ አሳሳቢ ሁኔታ ላይ ተፈጥሯል ብሏል። ድርጅቱ ኢትዮጵያ ውስጥ በአሁኑ ወቅት 15 ጋዜጠኞች በእስር ላይ መሆናቸውን የገለጸ ሲሆን ድንበር የለሽ የጋዜጠኞች መብት ተሟጋች ድርጅት በዓመታዊ ዘገባው ኢትዮጵያ ከደረጃው ያሽቆለቆለችበትን ምክንያት የጠቀሰ ሲሆን በሀገሪቱ የታዩት የእርስ በርስና ማንነት ተኮር ግጭቶች በምክንያትነት ጠቅሷል። ተስፋ ታይቶበት የነበረው የመገናኛ ብዙሃን ዘርፍ ነጻነት ወደ ከፋ ሁኔታ መዞሩን የገለጸው ይኸው ድርጅት ጋዜጠኞች የመንግስትን እርምጃ በመፍራት ስራቸውን እንደሚያከናውኑ ገልጾ ህወሓትና የአብይ አህመድ አገዛዝ ገብተውበት የነበረው ጦርነት የሚሰራጨውን ዘገባ ለመቆጣጠር ፕሮፓጋንዳ እንደ መሳሪያ መጠቀማቸውን ያመለከተው የድርጅቱ ሪፖርት ይሁንና በማህበራዊ መገናኛ አውታሮች የተዛቡ መረጃዎች መሰራጨታቸውንም ጠቅሷል። በአሁኑ ወቅት በአማራ ክልል የቀጠለው አብይ አህመድ የከፈተው ጦርነት በጥቂት የታገዘ ግጭት ያለው ድርጅቱ የጋዜጠኞችን ስራ ጫና ውስጥ እያስገባ ነው ያለ ሲሆን ምንም እንኳን ጠንካራ የሚባል የጋዜጠኞች የሙያ ማህበር አለ ማለት ባይቻልም ያሉትም ሀሳባቸውን እንዲያጋሩ በጉዳዩ ላይ አስተያየታቸውን ለማካተት ያደረገው ጥረት እንዳልተሳካለት ጠቅሷል። ስማቸው እንዲጠቀስ ያልፈለጉ አንድ ጋዜጠኛ ግን ድርጅቱ ያወጣው መግለጫ ተጨባጭ መሆኑና በዚህ ወቅት የጋዜጠኞች ስራ ፈተና ውስጥ መሆኑን ጭምር የጠቀሱ ሲሆን ባለፈው ሳምንት የአውሮፓ ህብረት አባል ሀገሮችን ጨምሮ የአሜሪካ ኤምባሲን ጨምሮ በአዲስ አበባ የሚገኙ 18 ኤምባሲዎች የዓለም የፕሬስ ቀንን አስመልክቶ በጋራ ባወጡት መግለጫ የንግግርና የመገናኛ ብዙሃን ዘርፍ ነጻነት መሰረታዊ የሰዎች መብት በመሆኑ ሊከበር ይገባል በማለት አብይ አህመድ እየወሰደ ያለውን የአፈና እርምጃ ተቃውመዋል። ጋዜጠኞች በስራቸው ምክንያት ዛቻ እንደሚደርስባቸውና ያለበቂ ምክንያት በቁጥጥር ስር እንደሚውሉ በመግለጫቸው ያስታወቁ ሲሆን የአገዛዙ ውጭ ጉዳይ ሚኒስቴር ይህንኑ መግለጫ ተቃውሞ ምላሽ መስጠቱ አይዘነጋም። በአሁኑ ወቅት በርከት ያሉ የአማራ ብሔር ተወላጆች በማንነታቸው ሳቢያ የጥቃት ሰለባ በመሆን ከታሰሩት መካከል መምህርት ጸሐፊና ጋዜጠኛ መስከረም አበራ፣ ጋዜጠኛ ጎበዜ ሲሳይ፣ ጋዜጠኛ ዳዊት በጋሻው፣ ጋዜጠኛ ገነት አስማማውን ጨምሮ በአዲስ አበባና አዋሽ አርባ ጭምር በተለያዩ እስር ቤቶች ጋዜጠኞች ከፍተኛ ስቃይ የተቀበሉ ሲሆን በአዋሽ አርባ አውሎ ንፋስ ጥቃት አደረሰ በሚል በአግባቡ ባልተሰራው የአገዛዙ ወታደራዊ ካምፕ እስር ቤት ውስጥ ጉዳት ከደረሰባቸው መካከል እነ ጋዜጠኛ በላይ ማናዬ የሚገኙበት ሲሆን ጋዜጠኞች ፊት ቀርቦ ጥያቄ ለመመለስ የሚፈራው አብይ አህመድ የሚቃወሙኝ የሚላቸውን ሁሉ ደረጃ በደረጃ እያሰረና እያፈነ ስልጣኑን ለማስቀጠል የሚያደርገው እንቅስቃሴ የበለጠ እያጋለጠው እንደመጣ በተደጋጋሚ ሲጠቀስ ቆይቷል። ከህወሓት ጋር ግንባር ፈጥሮ ከራያ ያፈናቀላቸው አማሮች ጉዳይ ዝምታ የመረጠው የአብይ አህመድ አገዛዝ መጠለያ ጣቢያ ለቀው የወጡ የሱዳን ስደተኞች ጉዳይ አሳስቦኛል የሚል መግለጫ ሰጠ። በአማራ ህዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ከሱዳን ስደተኞች ጋር በማያያዝ የአማራን የትግል እንቅስቃሴ ጥላሸት ለመቀባት ሰሞኑን የተጀመረውን ውንጀላ ለማጠናከር የሱዳን ስደተኞች በአማራ ክልል ባሉ ታጣቂዎች ስጋት ሳቢያ አካባቢውን ለቀው ወጥተዋል የተባለው አሳስቦኛል የሚል ተጨማሪ መግለጫ አውጥቷል። የአብይ አህመድ አገዛዝ በአማራ ህዝብ ላይ ጦርነት ከመክፈት በተጨማሪ የአማራ ማንነት ጥያቄ የሚነሳባቸውና ቀደም ሲል ህወሓት በጉልበት ተቆጣጥሯቸው የነበሩ አካባቢዎች መካከል በራያ አላማጣን ጨምሮ በአካባቢው የሚገኙ የገጠር አካባቢዎችን የህወሓት ታጣቂዎችና የአብይ አህመድ ስልጣን አስጠባቂ ወታደሮች ግንባር ፈጥረው በአካባቢ ያለውን ሚሊሻ አጥቅተው የወረዳ አስተዳደር ሳይቀር የአብይ አህመድ አገዛዝ ስልጣን አስጠባቂ ወታደሮች በመግደል አካባቢውን ህወሓት እንዲቆጣጠር ካደረገ በኋላ ከ50 ሺህ በላይ አማራ ብሔር ተወላጆች ተፈናቅለው በራያ ቆቦና በተለያዩ አካባቢዎች ተበትነው የሚገኙ ቢሆንም ይህንን በተመለከተ ዛሬም ድረስ መግለጫ ያላወጣ አብይ አህመድ የተቆጣጠረው የፌዴራል መንግስት በአማራ ክልል ምዕራብ ጎንደር ከሚገኙት ኩመርና አውላላ የተባሉ የተባበሩት መንግስታት መጠለያ ጣቢያዎች ውስጥ የሱዳን ስደተኞች በተደጋጋሚ ጥቃቶች ሳቢያ መውጣታቸውን መግለጹን ተከትሎ ዛሬ ሚያዝያ 30 ቀን 2016 ዓ.ም ባወጣው መግለጫ ሁኔታው አሳስቦኛል ብለዋል። የራያውን ወረራ በተመለከተ ህወሓት መግለጫ ሲሰጥና በአብይ አህመድ የሚታዘዙት ባህር ዳር ላይ የተቀመጡ ተላላኪ ባንዳዎች በሚል የተፈረጁት የአማራ ብልጽግና አመራሮች ጭምር መግለጫ ሲያወጡ ዝምታ የመረጠው አብይ አህመድ የተቆጣጠረው የፌዴራል መንግስት ቁጥራቸው 7000 ሊደርስ ይችላል በሚል ከኩመርና አውላላ ከተሰኙት የተባበሩት መንግስታት ድርጅት መጠለያ ጣቢያዎች ወጥተዋል የተባለው የሱዳን ስደተኞች ጉዳይ አሳስቦኛል በማለት በአማራ ህዝብ ላይ የከፈተውን ጦርነት ተከትሎ ተጨማሪ ውንጀላ ለማድረግ ያስችለኛል ያለውን መግለጫ መስጠቱ ለፖለቲካ ትርፍ የታለመ መሆኑ እየተጠቀሰ ነው። ቢቢሲ ከ7000 በላይ ስደተኞች ተፈናቅለዋል የሚባለው ቁጥሩን ከገለልተኛ ወገን ማረጋገጥ እንዳልተቻለ በበኩሉ ዘግቧል። ከሀገር ውስጥ ቀጠናዊና ዓለም አቀፋዊ ሰብአዊ እርዳታ አጋሮች ጋር በመሆን በስደተኞቹ ላይ የደረሰውን ችግር ለመፍታት እንንቀሳቀሳለን ያለው የአብይ አህመድ አገዛዝ የአካባቢው መስተዳድር የስደተኞችን ደህንነት የጠበቀ እንዲሆን ጥረታችንን ቀጥለናል ሲል በዚሁ መግለጫ ላይ ጠቅሷል። በአዲስ አበባ የሚገኘው የተባበሩት መንግስታት የስደተኞች ኮሚሽን ክስተቱን አስመልክቶ ለቢቢሲ በሰጠው ምላሽ ከተደጋጋሚ የጸጥታ ችግሮች በኋላ ስጋት የተሰማቸው 1000 ስደተኞች ከኩመር መጠለያ ጣቢያ ሸሽተው መሄዳቸውን እንደሚያውቅ የጠቀሰ ሲሆን ይህንኑ ቁጥር ወደ 8000 አድርሶ የቀረቡ ዘገባዎች ጠቅሰን ማቅረባችን አይዘነጋም። በወልቃይትና ጠለምት በኩል ተጨማሪ ወረራ ለማድረግ ያቀዱት ህወሓትና አብይ በሱዳን ስደተኞች ስም ፖለቲካ ለመስራት እየሞከሩ መሆኑን የሚወቅሱ አስተያየቶችን መሰጠት ጀምረዋል። የስደተኞችና ከስደት ተመላሾች አገልግሎት በበኩሉ ኢትዮጵያ ከሱዳን ጦርነት የሸሹ ስደተኞችን ጨምሮ ከ1.1 ሚሊዮን በላይ ስደተኞችን ማስጠለሏን የጠቀሰ ሲሆን በአቅርቦት ውስንነት ምክንያት በኩመርና አውላላ የስደተኞች መጠለያ ጣቢያ ውስጥ የሚገኙ ሱዳናውያን ስደተኞችን ጨምሮ አገሪቱ ለስደተኞች የምትሰጠው አገልግሎት አሁን ላይ እክል ገጥሞታል ብለዋል። አብይ የተቆጣጠረው አገዛዝ ለስደተኞች የሚያደርገውን ድጋፍ እንዲያሻሽል ዓለም አቀፍ አጋሮቹ እንዲያግዙትም በመግለጫው የጠየቀ ሲሆን በኩመር መኖሪያቸውን ያደረጉ ሱዳናውያን ስደተኞች ገንዘብ ክፈሉ በሚል መታገት፣ ግድያና በትጥቅ የታገዙ ዘረፋዎችን የመሳሰሉ ለወራት የቀጠሉ ችግሮች እንደገጠሟቸው ለተባበሩት መንግስታት በቅርቡ በደብዳቤ ማሳወቃቸውን ጠቅሶ ሮይተርስ መዘገቡ አይዘነጋም።
ታዋቂው ኤርትራዊ ዓለም አቀፍ ሳይክሊስት ቢኒያም ግርማይ በትላንትናው ዕለት በውድድር ላይ ሳለ ጉዳት ደረሰበት። RTL Today እንደዘገበው በትላንትናው ዕለት በተካሄደው አራተኛው ዙር የጊሮ ዲ ኢታሊያን የብስክሌት ውድድር ከፍተኛም ትኩረትና አሸናፊ ይሆናል የሚል ቅድመ ግምት የሰጠው የ24 ዓመቱ ኤርትራዊው ቢኒያም የውድድሩን መስመር ለመጨረስም 67 ኪሎ ሜትር ርቀትም ሲቀረው በጎዳናው ላይ የነበረው እርጥበትም ከብስክሌቱንና እርሱን አንሸራቶ በደረሰበት ጉዳት በቀኝ ታፋው ላይ በደረሰበት መጠነኛ ጉዳት የተነሳ በሕክምና ባለሙያዎችም አምቡላንስም ለተጨማሪ እርዳታ ከአካባቢው ተወስዷልም ብሏል። በዚህ ዓመትም ከፍተኛ የአሸናፊነት ቅድመ ግምትም የተጣለበት የአፍሪካ አህጉርን ወክለው ባለፈው 2022 የአውሮፓ አቆጣጠር በተሳተፉ የመጀመሪያው ጥቁር አፍሪካዊ አሸናፊ በመሆን ታሪክ የሰራው ቢኒያም ግርማይ የድል አድራጊነቱን ደስታም ለማጣጣም በተዘጋጀለት መድረክ ላይም የከፈተው የሻምፓኝ ጠርሙስ ቆርኪም አይኑን መታ አድርጎት በቀጣዩ ቀን ከተካሄደ ውድድር ላይ ሳይሳተፍ መቅረቱን በመጥፎ አጋጣሚነትም ዘገባው አውስቶታል። በተለያዩ ጊዜያትም አትሌት ቢኒያም ግርማይ በሚወዳደርባቸው ጎዳናዎች ላይ የአገሩ ኤርትራና ትውልደ ኤርትራውያን እንደዚሁም በርካታ አፍሪካውያን አድናቂዎቹና ደጋፊዎቹ ሲሰጡት የሚያሳዩ ተንቀሳቃሽ ምስሎችም አትሌቱ የቱን ያህል ዓለም አቀፍም ተደማጭነትና ተወዳጅነት እንዳለው ብዙዎችም ይናገራሉ።
በሱዳን የእርስ በርስ ጦርነት ከጀነራል አልቡርሃን ጋር ወግኖ ውጊያ ማድረጉ የተጠቀሰው ህወሓት ማስተባበያ በሰጠ ማግስት ከራሱ ሰዎች ጌታቸው ረዳ ከጀነራሉ ጋር ግንኙነት እንዳለውና ታጣቂዎቻቸው መሳተፋቸውን የሚገልጹ መረጃዎች መውጣት ጀምረዋል። በጎረቤት ሱዳን የእርስ በርስ ጦርነት ውስጥ እጃቸው አለበት በሚል ከሱዳን ተፋላሚ ጀነራሎች መካከል የፈጥኖ ደራሽ ሰራዊቱ መሪ ጀነራል ሐምዲ ደጋሎ ወይም ሐምዲቲ ለመገናኛ ብዙሃን ሰሞኑን ያወጡትን መግለጫ ተከትሎ ህወሓት በቅጥረኝነት ከጀነራል አልቡርሃን የሱዳን ጦር ጋር ግንባር ፈጥሮ በሱዳን የእርስ በርስ ጦርነት ውስጥ ተሳትፎ እንዳደረገ ይፋ ያደረጉ ሲሆን ይህንኑ አቶ ጌታቸው ረዳ የትግራይ ጊዜያዊ አስተዳደር ማስተባበያ የሰጠ ቢሆንም የህወሓት አክቲቪስቶች ጌታቸው ረዳ አልቡርሃንን መደገፉን የሚጠቅሱ መረጃዎች ዛሬ አውጥተዋል። የነጌታቸው ረዳ የቅርብ ሰው ዳዊት ከበደ ትህነግ በመግለጫ ሊያስተባብለው የማይችለውን ሚስጥር ማውጣቱን የጠቀሰው ጋዜጠኛ ጌታቸው ሽፈራው የሱዳን ፈጥኖ ደራሽ ኃይል ትህነግ ህወሓት ከአልቡርሃን ጋር ሆኖ ወጋኝ በማለቱ ማስተባበያ የሰጠ ቢሆንም ውስጥ አዋቂው ዳዊት ግን የባሰ ነገር ይዞ መጥቷል። ጌታቸው ረዳ ከዩናይትድ አረብ ኤሚሬት ሄዶ ከአልቡርሃን ጋር ሆነው እየተዋጉ መሆኑን አምኖ እንደመጣ በጽሁፉ ላይ አስቀምጧል። ዳዊት ከበደ የሱዳኑ ፈጥኖ ደራሽ ኃይል ጌታቸው ረዳ ካመነ በኋላ ነው መግለጫ ያወጣው በማለት የትህነግ ሚስጥረኛ ይፋ ያደረገውን መረጃ ዋጋ ሊሰጠው እንደሚገባ በማህበራዊ ገጹ ጽፏል። ጌታቸው ረዳ አልቡርሃን እኛ እየደገፍነው እንገኛለን ብሎ በትህነግ ህወሓት ላይ መረጃ ማውጣቱን የጻፈው መረጃ የሰሞኑ ማስተባበያ በህወሓት አመራሮች ዘንድ ጌታቸው ረዳ ነው ጠቋሚ እየተባለ እንደሆነ መገለጹና የውስጥ ሽኩቻቸውን ተከትሎ የደብረ ጽዮን ቡድን ይህን መረጃ እንዲወጣ ፍላጎት እንዳለው የህወሓቱ ዳዊት ከበደ ያወጣውን መረጃ መሰረት አድርጎ በጻፈው ጽሁፍ ላይ ጠቅሰዋል። ትህነግ ህወሓት በሱዳን ጉዳይ እጁ እንደሌለበት ቢናገርም ውስጥ አዋቂዎች ግን እነ ደብረ ጽዮን የሰጡትን መረጃ ጽፎታል። ስለሆነም ራሱ ጌታቸው ረዳ ከአልቡርሃን ጋር እየሰራ ነው ብሎ አምኗል። ይህን ዜና ሊያስተባብሉ የጣሩት ግን ውሃ በላቸው በማለት በስም የጠቀሳቸውን የህወሓት እና የኦህዴድ ኦነግ ተቆርቋሪዎችን ጭምር ወቅሰዋል። ጋዜጠኛ ጌታቸው ሽፈራው የትህነግ ህወሓት ታጣቂዎች በቅጥረኛ ታጣቂነት ከሱዳኑ ጀነራል አልቡርሃን ጋር መሰለፋቸውን ከአንድ ዓመት በፊት በግልጽ ይታወቅ እንደነበር በማስታወስ ኤርትራ በኢትዮጵያ ጉዳይ ጣልቃ ገባች እያለ የሚነዛነዘው ትህነግ የአልቡርሃንን ቅጥረኛ ሆኖ በሱዳን ግጭት ተሳታፊ ሆኗል በማለት ከአንድ ዓመት በፊት በማህበራዊ ገጹ የጻፈውን ማስታወሻ ጭምር ዋቢ አድርጎ አቅርበዋል። በየካምፑ የነበረው የትህነግ ታጣቂ በሱዳን ጦርነት ተሳትፎ እያደረገ ነው። እነ ጌታቸው ረዳ ከመቀሌ እንደ አገር መሪ ለሱዳን መልእክት ያስተላለፉት የቀረ ኃይላቸው ከአልቡርሃን ጎን አሰልፈው ነው። ነገ ከጦርነት መልስ ያግዘናል ብለው ብቻ ሳይሆን በአልቡርሃን ይሁንታ ነው። ባለፈው ጦርነት 1 ሚሊዮን አስፈጅቶ አሁን ደግሞ በቅጥረኛ ወታደርነት የትግራይን ወጣት ማሰለፉን በወቀሳ ጭምር አንስቶ ከዓመት በፊት መጻፉን አስታውሷል።
የአሜሪካ አስተዳደር ለእስራኤል መንግስት ሊሰጠው የነበረ በሺ ፓውንድ የሚመዝን ቦምቦችን ለጊዜው ከመላክ መቆጠቡም ተዘገበ። ኤቢሲም የፕሬዝዳንት ባይደን አስተዳደር ከፍተኛ ባለስልጣናትን ጠቅሶ እንደዘገበው የእስራኤል መንግስት ወደ ፍልስጤሙ ራስ ገዝም ራፋ አካባቢ የሚያደርገውን ግስጋሴ ያሳሰበው የአሜሪካ አስተዳደር ወደ ራፋ ሊላክ የነበረም 3500 ቦምቦችን ላለመላክ መወሰኑም ታውቋል ብሏል። በአሁኑ ወቅትም ከ1 ሚሊዮን በላይ ፍልስጤማውያን በራፋ ውስጥ መጠለላቸውን የጠቀሰው የዜና አገልግሎቱ የእስራኤል መከላከያ ጦር ራፋን ከወረረ እነዚህ ምስኪን ፍልስጤማውያን ወዴት ይሄዳሉም ሲሉ አንድ የፕሬዚዳንት ባይደን አስተዳደር ከፍተኛ ባለስልጣን ጠይቀዋል ብሏል። እንደ ቢቢሲም ዘገባም ይህ የአሜሪካ አስተዳደር ለእስራኤል ለማሻገር አቅዶት የነበረው ለጊዜው የተያዘው የወታደራዊ የጦር መሳሪያ የፕሬዚዳንት ጆ ባይደን አስተዳደር በእስራኤልና በሐማስ መካከል በሚደረገው ውጊያ ውስጥ ለቅርብ አጋሩ ለእስራኤል መንግስትም የመጀመሪያው ትልቁ የፖሊሲ ለውጥ ነውም ብለውታል። የአሜሪካ አስተዳደር ለእስራኤል መንግስት ቦምብ ለጊዜው ከማቀበል ተቆጥቧል መባሉ ያስቆጣቸው በደቡብ ካሮላይና ግዛት የሪፐብሊካን ፓርቲ የህዝብ እንደራሴው ሊንድሲ ግራሃም እስራኤል በቅርቡ በኢራን ተጠቅታለች፣ ሂዝቦላና ሐማስም እስራኤልን ለማፍረስም ቆርጠው በተነሱበት በዚህ ወቅት የአሜሪካ አስተዳደር ለእስራኤል የሚሰጠውን ቦምብ ከመላክ መቆጠቡ አሸባሪ አይሁዳዎችን እንዴትም እንዲዋጉ የመምከር ያህል ነው። ይህ ጊዜ የጦር መሳሪያ ማዕቀብ የተሳሳተ መልእክትም አይኖረውም ወይ ሲሉም ተቃውሟቸውን መግለጻቸው ተዘግቧል።
ዩክሬን በሕግ ቁጥጥር ስር ያሉ እስረኞችን ወደ ጦር ሜዳ ልካለሁ ብላለች። ሩሲያ በበኩሏ ከዩክሬን ጋር ግንባር ፈጥረዋል ያለቻቸውን የፈረንሳይ ወታደሮች እንደምትመታ አስጠንቅቃለች። ከሩሲያ ጋር ጦርነት እያካሄደች ያለችው ዩክሬን የወታደሮች ቁጥር መመናመን እያሳሰባት ሲሆን ይህንኑ ለመቅረፍ የሚያስችል ነው የተባለ የሕግ ታራሚዎችን ወደ ጦር ሜዳ ለመላክ የሚያስችል ሕግ በፓርላማው መጽደቁ ታውቋል። የሀገሪቱ ፓርላማ በዛሬው ዕለት ከባድ ወንጀል ከፈጸሙት ውጪ ታራሚዎች ጦሩን በፈቃዳቸው ተቀላቅለው ለሀገራቸው እንዲዋጉ የሚፈቅድ ሕግ ያጸደቀ ሲሆን የፕሬዝዳንት ቭላዲሚር ዘለንስኪ ፓርቲ ኃላፊ ኦሌና ሹሊያክ በማህበራዊ ገጻቸው ባሰፈሩት ጽሑፍ ፓርላማው በጎ ፈቃደኛ ታራሚዎችን ወደ ጦር ግንባር ለመላክ የቀረበውን ረቂቅ ሕግ አጽድቋል ብለዋል። የጸደቀው ሕግ የፓርላማው አፈ ጉባኤና ፕሬዝዳንት ዘለንስኪ ከፈረሙበት በኋላ ተግባራዊ ይደረጋል መባሉን ከኪየቭ የወጣው መረጃ ይገልጻል። የዩክሬን ፍትህ ሚኒስቴር 50 ሺህ የተፈረደባቸውና ከ26 ሺህ በላይ ቅጣት ያልተላለፈባቸውና በቅርብ ጊዜ የታሰሩ ዩክሬናውያን የሀገሪቱን ጦር ተቀላቅለው ወደ ጦር ግንባር ለመዝመት ፍላጎታቸውን አሳውቀዋል ያሉ ሲሆን የተኳሽ ጥይትና ተዋጊ ወታደሮች እጥረት የመልሶ ማጥቃቱ እንዲጓተት አድርጓል የምትለው ዩክሬን ተጨማሪ 500 ሺህ ወታደሮች እንደሚያስፈልጋት ባለፈው ታህሳስ ወር 2023 እንደ አውሮፓ አቆጣጠር ማሳወቁ አይዘነጋም። ታራሚዎችን ወደ ጦር ግንባር መላክ የሚፈቅደው ረቂቅ ሕግም ባለፈው መጋቢት ወር መቅረቡን ያስታወሰው የሩሲያው ታስ የዜና ወኪል በበኩሉ ዛሬ በጸደቀው ሕግ በከባድ ወንጀል የተፈረደባቸው ታራሚዎች የዩክሬንን ጦር እንዲቀላቀሉ እንደማይፈቀድላቸው በሕጉ ላይ መስፈሩ ጭምር ዘግቧል። የዩክሬን ብሔራዊ ደህንነት በግድያ ወንጀል፣ በአስገድዶ መድፈርና ሙስና ወንጀል ጥፋተኛ ሆነው የተፈረደባቸው ታራሚዎች የዩክሬን ጦር መቀላቀል አይችሉም ያለ ሲሆን አደንዛዥ እጽ ወይም አልኮል ወስደው ሲያሽከረክሩ የበርካቶች ሕይወት የቀጠፈ የመኪና አደጋ ያደረሱ ፍርደኞችንም ጦሩን ከማይቀላቀሉት ውስጥ መካተታቸው ታውቋል። ከተጠቀሱት ወንጀሎች ውጪ በቀላል ወንጀል ተከሰው ቅጣታቸውን በማረሚያ ቤት እያሳለፉ የሚገኙ ታራሚዎች ፈቃደኝነታቸው ተጠይቆና የጤና ሁኔታቸው ተመርምሮ ምልምል ወታደር ይሆናሉ ተብለዋል። የሩሲያ መከላከያ ሚኒስቴር በበኩሉ በምስራቃዊ ዩክሬን በዶኔስክና ካርኪቭ ግዛቶች ሁለት ከተሞችን በቁጥጥር ስር መዋሉን አስታውቋል። ይህ በእንዲህ እንዳለ ሩሲያ ወደ ዩክሬን የገቡ የፈረንሳይ ወታደሮችን እንደምትመታ ጭምር ዝታለች። የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን ከአንድ ወር በፊት ወታደሮችን ወደ ዩክሬን ለመላክ ማሰባቸውን ይፋ አድርገው የነበረ ሲሆን ፕሬዚዳንቱ በንግግራቸው ላይ ሩሲያ ለአውሮፓ ስጋት መሆኗን በዩክሬንና ሌሎች ሀገራትም የፈረንሳይን ጥቅም እየጎዳች ነው ያሉ ሲሆን ከሰሞኑ የፈረንሳይ ወታደሮች ዩክሬንን ለመርዳት በሚል ወደ ኪየቭ እንደመጡ የተገለጸ ሲሆን ሩሲያ ለዚህ ምላሽ ሰጥታለች። የሩሲያ ውጭ ጉዳይ ሚኒስትር ቃል አቀባይ ማሪያ ዛካሮቫ እንዳሉት በዩክሬን ያሉ የፈረንሳይ ወታደሮች ኢላማ ይሆናሉ ያሉ ሲሆን ዛካሮቫ አክለውም ፈረንሳይን ማበሳጨት አለብን፣ በኪየቭ የሚገኙ የፈረንሳይ እግረኛ ወታደሮችን የመምታት ሕጋዊ መብት አለን ሲሉ ተናግረዋል። ባለፉት ጊዜያት የፈረንሳይ ዜግነት ያላቸው ቅጥረኛ ወታደሮች ለዩክሬን ሲዋጉ የተገደሉ በርካታ ሰዎች እንዳሉ እናሳውቃለን ያሉት ቃል አቀባይዋ የአሁኖቹ ወታደሮችም በጦርነት ቀጠና ውስጥ ከተገኙ ይመታሉ ሲሉ አስጠንቅቀዋል። ፕሬዚዳንት ፑቲን ከሰሞኑ የፈረንሳይ፣ እንግሊዝና አሜሪካ ተጽዕኖ እየጨመረ ነው በሚል ጦራቸው የታክቲካል ኒውክሌር ጦር ልምምድ እንዲያደርግ ማዘዛቸውና ይኸው ልምምድ ከቤላሩስ ጋር በመሆን መጀመሩን የሚጠቅሱ ዘገባዎች ወጥተዋል። ጀርመንና አሜሪካን ጨምሮ በርካታ ሀገራት እግረኛ ወታደሮች ወደ ዩክሬን መላክን ተቃውሞ በይፋ የተናገሩ ሲሆን የሰሜን አትላንቲክ ቃል ኪዳን ድርጅት ኔቶ በበኩሉ ወታደሮችን ወደ ዩክሬን መላክ የኒውክሌር ጦርነት እንዲነሳ ምክንያት ሊሆን ይችላል የሚል ስጋቱን በማንሳት የፈረንሳይን ውሳኔ መቃወሙ አይዘነጋም። ዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ Subscribe በማድረግ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።